الإيمان በጣም የሚገርመውና የሚያሳዝነው በጊዜያችን ያሉ አንዳንድ ፋሲቆች ምን እያሉ ወሬን ይነዛሉ? አሕባሽ የሚባል አዲስ እምነት መጥቷል። የዚህ እምነት መሪም ሼኽ አብዱላህ አልሐረሪ ይባላሉ። እምነታቸውም ሴት ልጅ በሱሪ ትሂድ፣ ወለድና ቁማር ይፈቀዳሉ፣ ዘካ የሚባል የለም የመሳሰሉት ይላሉ እያሉ ይዋሻሉ፣ ይነዛሉ፣ ወሬን ያስፋፋሉ። መሰረት የሌለው ወሬ ማለት ነው። ሱብሓነላህ። ሸይኽ ዓብዱላህ አልሐረሪ አሕባሽ የሚባል አዲስ ሃይማኖትን ይዘው መጥተዋል ላለ ሰው ጠይቁት። አሕባሽ የሚባሉት የት ናቸው በሉት። ሸይኽ ዓብዱላህስ በየትኛው ኪታብ ላይ ነው ይህን እምነታቸውን ያሰፈሩት በሉት። መልስ የለውም። ሸይኽ ዓብዱላህ አሕባሽ የሚባል አዲስ ሃይማኖት ይዘው አልመጡም። አሕባሽ የሚባል አዲስ ሃይማኖት የለም። እንደ አረበኛ ቋንቋ አሕባሽ ብሎ ማለት ሀበሾች ማለት ነው። ሊየስማዕ ኩሉ ናስ፣ ሊየስማዕ ኩሉ ናስ፣ ሁሉም ሰው ይስማ፣ ሁሉም ሰው ልብ ይበል። እስልምናችን ሸሪዓችን ቁርአንና ሐዲስን እንጂ ያስተማረ ወሬን አላስተማረም። ወሬ ማስፋፋትን ወሬን መንዛትን አላስተማረም። አሁንም ያለምንም መሳቀቅና ማፈር ራሴን ቀና አድርጌ አና ሐበሽዩን፣ እኔ ሐበሻዊ ነኝ ይላለሁ። ወሸይኹ ዓብዱላህ ሸይኹል ኢስላም፣ ሸይኽ ዓብዱላህ ደግሞ የእስልምናችን ሸይኽ ናቸው። ወአፍተኺር፣ በዚህም እኮራለሁ።
الحمد لله ثم الحمد لله، الحمد لله، وصلى الله وسلم على رسول الله وعلى آله وصحبه ومن والاه. أما بعد، إخوة الإيمان والإسلام، الله تعالى በቁርአን ምን ይላል?
يا أيها الذين آمنوا إن جاءكم فاسق بنبأ فتبينوا أن تصيبوا قوما بجهالة فتبينوا أن تصيبوا قوما بجهالة فتصبحوا على ما فعلتم نادمين.
يا أيها الذين آمنوا፣ እናንተ በአላህ ያመናችሁ ሰዎች ሆይ፣ إن جاءكم فاسق بنبأ፣ ጠማማ የሆነ ሰው የሆነን ዜና ይዞላችሁ ቢመጣ فتبينوا፣ አረጋግጡ። አላህ በቁርአን ምን አለ? فتبينوا፣ አረጋግጡ። ባልሆኑ ሰዎች ላይ ያልሆነን ስም ለጥፋችሁ ወሬን ከመንዛትና ከማስፋት ይልቅ فتبينوا፣ አረጋግጡ፣ በኋላ ከጸጸተኞች እንዳትሆኑ። إخوة الإيمان፣ ሱብሓነላህ፣ በጣም የሚገርመው በአሁኑ ሰዓት ብዙ ሰዎች ዘንድ ይህ አንቀጽ እንደማይታወቅ ነው፣ እንዳልተሰማ ነው። ብዙ ሰዎች ወሬ ይድረሳቸው እንጂ የሚሽቀዳደሙ ያንን ወሬ ለመንዛትና ለማስፋፋት እንጂ ይህ ወሬ የመጣው ከየት ነው የሚለውን አይመለከቱም። ይህ ወሬ ትክክል ነው አይደለም፣ መረጃ አለው ወይንስ የለውም የሚለውን አያዩ። ፈተበየኑ የሚል ነገር እነሱ ዘንድ አልታወቀም። ማረጋገጥ የሚባል ነገር አይታወቅም። በጣም ያሳዝናል። በጣም የሚገርመው ደግሞ ብዙ ሰዎች ይህ ወሬ ሲደርሳቸው ለማውራት ሲሽቀዳደሙ ሐታ ማን ነው ይህን ወሬ ያወራው እንኳን የሚለውን አይመለከቱም። ትልቅ ያወራቸው ትንሽ፣ ሴት ያወራቸው ወንድ፣ ጠማማ ያወራቸው ሳሊሕ፣ ወሬው ይድረሳቸው እንጂ ለማስፋፋት አንደኛ ሆነው እናገኛቸዋለን። በማረጋገጥ ዙሪያ ግን ቦታ ሳይሰጡት፣ ማረጋገጥ የሚባለውን ሳይመለከቱ እንዲሁ እንደ ትርፍ ነገር አይተውት እናያቸዋለን። ለዚያም ነው በጊዜያችን ብዙ ዑለማዎች ሲሰደቡ የምናየው። ታላቅ የኢስላም ጀግኖች፣ የረሱሉላህ ወዳጆች፣ ሐቅ ላይ ያሉ ዑለማዎቻችን ሲሰደቡ፣ ሲዘለፉ፣ የተለያየ ስም ሲለጠፍባቸው እናያለን። ምክንያቱ ምንድን ነው? ብዙ ሰው ማረጋገጥ የሚባለውን ነገር ስለማያውቅ። إخوة الإيمان፣ የሀገሬ ሰው በአሁኑ ሰዓት ምን ብሎ ያወራልሃል? አሕባሽ የሚባል እምነት መጥቷል። አሕባሽ የሚባሉ እምነት የዚህ እምነት አማኞች ተከታዮችም ሴት ልጅ በሱሪ ትሄድ ይላሉ፣ ሶላት ሁለት ነው ይላሉ፣ ሪባ ወለድ መብላት አራጣም መብላት ይፈቀዳል ይላሉ። እንደዚሁም ደግሞ ዘካ የሚባል የለም፣ ዘካ አይሰጥም ከልክለዋል ይላሉ። ሌላም ነገር እየዋሹ መሰረት የሌለውን ነገር፣ መሰረት የሌለውን ውሸት ይነዛሉ፣ ያስፋፋሉ። በጣም ይገርማል። እነዚህ እንደዚህ የሚሏቸው ሰዎች ግን እነማን ናቸው ብለን ብንመለከት ታላቅ የኢስላም ምሁራንን ነው፣ የረሱሉላህ ወዳጆችን ነው፣ ታላቅ ዑለማዎችን ነው። ይህ ሁሉ ሰበቡ ምንድን ነው? ብዙ ሰዎች ዘንድ ማረጋገጥ የሚባለው ነገር ስለማይታወቅ ነው። إخوة الإيمان والإسلام። على أي حال ብዙ ሰዎች ይህንን ነገር ሲያወሩ ይህንን ወሬ አንስተው ከሚያወሩት ይልቅ ሰምተው የሚያምኑት ናቸው። በጣም የሚገርሙ إخوة الإيمان። ምክንያቱም ይህን ወሬ ተፈላስፈው አምጥተው የሚያወሩ ውሸታሞች ውሸት እነሱ ዘንድ ቀላል ነው፣ ምንም አይደለም። ላፋቸው ቀሏቸዋል፣ ምንም አይመስላቸውም፣ ወሃቢያዎችም ሆነ መሰሎቻቸው። ነገር ግን ይህንን ወሬ ሰምተው እውነት ነው ብለው የሚቀበሉ ሰዎች ያለምንም ማረጋገጫ ያለምንም ማስረጃ በጣም ይገርሙኛል፣ ከሚያወሩት የበለጠ ማለት ነው። ሱብሓነላህ። ኢኽወተ ኢማን፣ አንድ ነገር ልንገራችሁ። አሕባሽ የሚባል እምነት አለ። እነዚህ አማኞች ሁለት ሶላት ይላሉ፣ ወለድ ይፈቀዳል ይላሉ ብሎ የሚያወራውን ሰው ያዙትና ጠይቁት፣ የት ናቸው እስኪ አንድ አሳየኝ በሉት። አይተህ ታውቃለህ በሉት። እሱን ራሱ ወላሂ ወላህ አይቻለሁ ብሎ አይመልስም። የሚመልስ የለም፣ አታገኙም። ምክንያቱም መሰረት የሌለው ነገር ነው። በጣም ይገርማል። አሕባሽ የተባለ ይወራል። የት ናቸው እነዚህ አሕባሾች? ሁለት ሶላት ነው የሚሉት፣ ሪባ ይፈቀዳል የሚሉት፣ ወለድ ይቻላል ሐላል ነው የሚሉት፣ ዘካ የሚባል የለም የሚሉት፣ ቁማር ይፈቀዳል የሚሉት የት ናቸው? በየትኛው record يعني በየትኛው ሚዲያ ላይ ንግግራቸውን ሰምተናል? አልሰማንም። ወይንስ ከሌላ ዓለም ነው ያሉ? ገና ሊመጡ ነው፣ እንጠብቃቸው። ሱብሓነላህ፣ በጣም ይገርማል። ዙሮ ዙሮ ግን ነቢያችን ሰለላሁ ዐለይሂ ወሰለም በሐዲስ ምን ብለዋል? ለመጀመሪያ ጊዜ እስልምናን ይዘው ሲመጡ ሰዎች ሙሐመድ እኮ አዲስን ሃይማኖት ይዞ መጣ አሏቸው። በዚህ ሰዓት ነቢዩ ምንድን ነው ያሉት? በደአ ዲኑ ገሪባ፣ እስልምና እንደ እንግዳ የሚታይበት ጊዜ መጣ። እስልምና እኮ እንግዳ አይደለም፣ አዲስ አይደለም። ከነቢያችን በፊት የነበሩ ነቢያት አስፋፍተውታል፣ አስተምረውታል። ነቢዩ ግን እንደ አዲስ የሚታይበት ጊዜ መጣ አሉና ወሰያዑዱ ገሪባ፣ ለወደፊትም እንዲህ አይነት ጊዜ ይመጣል አሉ። እንደ እንግዳ የሚታይበት ጊዜ፣ ሐቅ ላይ ያሉ ሰዎች አዲስን ነገር እንዳመጡ የሚታይበት ጊዜ፣ እንደኛ ጊዜ ሂደት ማለት ነው። ከዚያ ነቢያችን ሐዲሱን ሲቀጥሉ ምን አሉ? ፈጡባ ሊልጉረባ፣ ጉረባ ለሆኑ ሰዎች ምንኛ ያማረ ዕድል አላቸው። ሰሓበቶችም ለረሱላችን ምን አሉ? ወመን ሁሙል ጉረባኡ ያ ረሱላላህ፣ እነዚህ ዕድል ያላቸው ጉረባ የሚባሉት እነማን ናቸው? አንቱ የአላህ መልእክተኛ አሏቸው። ነቢያችን ምን አሉ? ሁሙ ለዚነ ዩጀዲዱነ ማ አፍሰደሁ ከሲሩ ሚነ ናስ። ጉረባ የሚባሉትማ ብዙ ሰዎች ያበላሹትን ነገር የሚያድሱት ናቸው አሉ። ብዙ ሰዎች ያበላሹትን ነገር የሚያድሱት እነዚህ ትልቅ ዕድል አላቸው። ያኒ ዲን እንደ ፍምሳት ሲታይ ጨብጠው ይዘው ዲንን የሚያስፋፉ ጀግኖች ናቸው አሉ። على أي حال إخوة الإيمان والإسلام፣ አሕባሽ የሚባል ወሬ ተወርቶ የአሕባሾች መሪ ሼክ ዓብዱላህ አልሐረሪ ናቸው፣ አዲስ መጤ ናቸው ቢባልም ስለ እውነታው ግን በተወሰነ መልኩ እንመለከታለን። በመጀመሪያ አሕባሽ የሚለው ስያሜ ምንድን ነው?
በነገራችን ላይ አሕባሽ ብሎ ማለት በቋንቋ ደረጃ ሲታይ እንደ አረብኛ ቋንቋ ማለት ነው፣ ሐበሾች ማለት ነው። ለአንድ ሐበሻ ሐበሽይ ይባላል፣ ሐበሻዊ ማለት ነው። ብዙ ከሆኑ ደግሞ አሕባሽ ይባላሉ፣ ሀበሾች ማለት ነው። እንደ ቋንቋ ሲታይ ማለት ነው። ይህንን ያኒ ሀበሻነት ነውር ሆኖ ከሆነ ለእነዚህ ሰዎች ይህ ስያሜ የተሰጠው ነውር አይደለም ሀበሻነት። አኪድ ይህ ስም እንደዚህ አንዳንድ ሰዎች ምን ይላሉ? ይህንን ስያሜ ያመጡት ሰዎች ማለት ነው። እንደ ይህንን ስም የተሰጡ ሰዎች አዲስ መጤዎች ናቸው፣ የአብዱላህ ሀረሪ ተከታዮች ናቸው፣ ከእስራኤል የመጡ አይሁዳዎች ናቸው ሊሉ ይችላሉ። ላ እንዳሉት አይደለም፣ እውነታው እንደዚህ አይደለም። አሁን አሕባሽ የሚባል አዲስ የመጣ ሃይማኖት የለም። ሼክ አብዱላህ አሕባሽ የሚባል ሃይማኖት ይዘው አልመጡም። የነቢያችን ሰለላሁ ዐለይሂ ወሰለም ተከታይ ናቸው። ነገር ግን አሕባሽ የሚባለው ነገር በሀበሻነት ያኒ ሀበሻ በመሆናችን ለማንቋሸሽና ለነውር ከሆነ ተናጋሪዎች እንዳሉት ነው። ተናጋሪዎች ምን አሉ? አጥለቁ ዐለይና እስመ አልአሕባሽ አራዱሃ ለና ዓራ። አሕባሽ የሚለውን ስም ለነውር ብለው በእኛ ላይ ገለጹት፣ አሕባሽ ብለው ጠሩን አሉ። ፈካነት ዐላ ሱዱሪና ሽዓራ። እነሱ ግን እንደ ነውር አድርገው አሕባሽ ብለው ቢጠሩን እኛ ላይ ግን ይህ ነገር ኩራት ነው። እንደ መፈክር ይዘንም አሕባሽ ነን እንላለን። አሕባሽ ወነፍተኽር ያኒ ሀበሻዊዎች ነን፣ የሀበሻ ሰዎች ነን፣ ኢትዮጵያውያን ነን፣ እንኮራለን። ኢትዮጵያውያነት አያሳፍርም። ኢትዮጵያውያነት ነውር አይደለም። ቢላሉል ሐበሺ ሀበሻዊ ናቸው። በረከቱል ሐበሽያ ሀበሻዊ ናቸው። ሀበሻዊ የሚያሳፍር ከሆነ፣ ሀበሻዊ ነውር ከሆነ ታዲያ ለምን ነቢያችን ቢላሉል ሐበሽይን አዛን አድራጊ አድርገው ያዙት? በረከቱል ሐበሽያ እንዴት ነቢያችን ልታጠባ ቻለች? ሉቅማን አልሐኪም ስማቸው በቁርአን የተጠቀሱት ታላቅ ሰው ሀበሻም ናቸው። ሱብሓነላህ። ዙሮ ዙሮ ሀበሻነት እንደ ነውር የሚያዩ ሰዎች ተሳስተዋል። ሀበሻነት ኩራት ነው። ምክንያቱም የታላላቅ ሰዎች ሀገር ስለሆነች እነ ቢላሉል ሐበሺ፣ የነ ሼክ ቻሊ፣ የነ ዳና፣ የነ አኒ፣ ሌሎችም ምርጥ ምርጥ የሆኑ አባድር፣ ሰይዱል ሁሰይን፣ ነጃሺ ይህ ነው ተብለን ቁጥራቸውን የማናስቀምጠው የዑለሞች ሀገር የሆነች ሱቁል ጀና የተባለች በጊዜያችን ሱቁል ጀና ይሏታል። የጀነት ሱቅ ያኒ ብዙ ኸይር የሚገኝባት ሀገር። ስለዚህ በዚህ ከሆነ የሚያሳፍር ነገር የለውም። አሁንም እንናገራለን ራሳችንን ቀና አድርገን አና ሐበሽዩን፣ እኔ ሀበሻዊ ነኝ፣ ኢትዮጵያዊ ነኝ፣ የሚያሳፍረኝ የሚያሳቅቀኝ ነገር የለም። ሌላው ሼክ አብዱላህ ማናቸው የሚለውን ስንመለከት ሼክ አብዱላህ በመሰረቱ የሀበሻ ተወላጅ ናቸው። ሐረር በምትባል ከተማ የተወለዱ፣ ቁርአንን በ7 ዓመታቸው ሐፍዘው በ14 ዓመታቸው የአራቱ መዝሀብ ፊቅሆችን ጨርሰው በ18 ዓመታቸው ሙፍቲነት ደረጃ ደርሰው ዕልመ ዲን ለማስተማር በውጭ ሀገር ወጥተው የለፉ ታላቅ የኢስላም ፈርጥ፣ የኢማሞች ፈርጥ፣ ጀግና ምርጥ ሰው ናቸው ሼክ አብዱላህ አልሐረሪ ማለት ነው። ሼክ አብዱላህ ረሒመሁላህ ብዙም ነገር ብለዋል ብሎ ሊዋሽባቸው ይችላል። የእሳቸው እውነታ ግን ምንድን ነው? እሳቸው ተማሪዎችን ሲያስተምሩ በምን አይነት መልኩ ነው? ያኒ ሼክ አብዱላህ ማን ናቸው የሚለውን ባጭሩ ስንመለከት ኢንሻአላህ የእሳቸውን ንግግር ስናይ በመጀመሪያ ሼክ አብዱላህ ረሒመሁላህ ስለሚፈልጉት ነገር ባጭሩ ሲናገሩ ምን ይላሉ?
إني أخوكم عبد الله بن محمد الهرري أدعو لكم بالثبات قوة اليقين وتأييد مذهب أهل السنة بالقول والفعل آمين.
እኔ አሉ አኹኩም ወንድማችሁ ነኝ፣ ዓብዱላህ ብኑ ሙሐመድን አልሐረሪ የሐረር ተወላጅ ሆንኩ ዓብዱላህ ወንድማችሁ ነኝ። አድዑ ለኩም ቢሰባት። ተመልከቱ ተዋዱዕ እንዴት እንደሚተናነሱ፣ ጽናት እንዲኖራችሁ ዱዓ አረግላችኋለሁ አሉ። ወቁወት ልየቂን እንደዚሁም ደግሞ የቂናችሁ ጠንካራ እንዲሆን ለአላህ ያላችሁ እምነት ጠንካራ እንዲሆን بتأييد مذهب أهل السنة፣ የአህሉ ሱናዎችን መዝሀብ በማስፋፋት፣ የአህሉ ሱናዎችን ዓቂዳ በማስፋፋት፣ በመማር፣ በማስተማር ዱዓ አደርግላችኋለሁ፣ እመክራችኋለሁ። بالقول والفعل፣ በንግግርም በድርጊትም። በንግግርም የአህሉ ሱናዎችን ዓቂዳ አስፋፉ አሉ፣ በድርጊትም። በመጨረሻ ምን አሉ? አሚን፣ አላህ ዱዓዬን ይቀበለኝ አሉ። ተመልከቱ እስኪ፣ ሐሳባቸው ይሄ ነው። መንሃጃቸው እቅዳቸው ይሄ ነው። ሰዎች ትክክለኛን ዓቂዳ እንዲይዙ ማድረግ፣ ሰዎች በዕልም ላይ በዲን እውቀት ላይ ጠንክረው ትክክለኛን ዕልም ይዘው እንዲዘወትሩ ማድረግ። ምክንያቱም በአሁኑ ሰዓት ያልሆኑ ዕልም እየመጡ እየተረጩ ነውና። ሌላ ሼክ አብዱላህ በሌላ ንግግራቸው ምን ይላሉ?
إن من خير ما تنفق فيه الأوقات إحياء العلم النافع والمثابرة على نشره للكبار والصغار، فإن في ذلك حفظ حقوق الله وحقوق العباد. وأهم العلم العلم بالله وبرسوله، ولا ينبغي أن يكون الإنسان قاصر الرغبة في الازدياد من العلم. لقد قال الله تعالى لنبيه: وقل رب زدني علما، ولم يأمر نبيه بطلب شيء من الازدياد منه إلا العلم. وقال الرسول عليه الصلاة والسلام: لا يشبع مؤمن من خير يسمعه. وفي هذه الآية وهذا الحديث تحريض مؤكد على تحصيل العلم ونشره، فلا يفتكم هذا الخير العظيم، اصرفوا إليه هممكم، وفقكم الله.
الله أكبر። አላህ በምክራቸው የምንጠቀም ያድርገን። إن من خير ما تنفق فيه الأوقات አሉ። ጊዜያቶች ከሚያልፉባቸው ጥሩ ጥሩ ከሚባሉ ነገራቶች መካከል إحياء العلم النافع፣ ጥሩ የሆነን ዕልም ማስፋፋት ነው። والمثابرة على نشره፣ ዕልምን በማስፋፋት ላይ ደግሞ መጽናት ነው፣ መሰበር ነው፣ መታገስ ነው አሉ። للكبار والصغار፣ ለትልቁም ለትንሹም። የሚገርማችሁ ሰውን ሲያስተምሩ እሳቸው ከ50 ዓመት በላይ ሆኗቸው እንኳን ትንሽ ነው ብሎ አይተውትም ነበር። 80 ዓመት ሆኗቸው ትንሹን ልጅ ይዘው ቁጭ ብለው መንገድ ዳር ያስተምሩት ነበር። ሱብሓነላህ። ይህን አድርጉ አሉ። فإن في ذلك حفظ حقوق الله፣ ይህን ነገር በማድረግ እኮ የአላህን ሐቅ እየጠበቅን ነው። وحقوق العباد፣ የባሪያዎችንም ሐቅ። አንደኛ አላህ ያዘዘንን እየሰራን ነው። አላህ ያኒ ለሰዎች ሰዎች ዕልም ካላቸው እንዲያስተምሩ ነው በሸሪዓችን እንደወረደው የታዘዘው ማለት ነው፣ ያዘዘው አላህ። እንደዚሁም ደግሞ ለባሪያዎችን በማስተማር የባሪያዎችን ሐቅ የጠበቅን እንሆናለን። ወአህም ልዕልም ያሉ ደግሞ ከዕልሞች አንገብጋቢና አስፈላጊ ከሚባሉት ደግሞ አልዕልሙ ቢላሂ ወቢረሱሊህ፣ ስለ አላህና ስለ መልእክተኛው ማወቅ ነው አሉ። ተመልከቱ ተውሒድ። ነቢያችን መጀመሪያ ነቢይነትን ሲላኩ ምንድን ነው ያሉት? ያ አዩሃ ናስ ቁሉ ላ ኢላሃ ኢለላህ ትፍሊሑ፣ እናንተ በአላህ ያመናችሁ ሰዎች ወይ ላ ኢላሃ ኢለላህ በሉ ትድኑ ዘንድ። ነቢያችን ይህን ነበር የሚሉት። እሳቸውም ተቀዳሚ የሚባለው ደግሞ ስለ አላህና ስለ መልእክተኛው ማወቅ ነው አሉ። ወላ የንበጊ አን የኩነ ልኢንሳን ቃሲረ ረግበት ፊ ልእዝዲያድ ሚን ልዕልም። ስለዚህ አንድ ሰው ዕልምን በመጨመር ላይ ሂማው ፍላጎቱ የቀነሰ መሆን የለበትም ይላሉ። አያችሁ ዕልምን እንድንማር ምን ያህል እንደሚገፋፉ። ከዚያም ሲቀጥሉ ምን አሉ? ለቀድ ቃለ አላሁ ተዓላ ሊነቢይህ፣ አላህ እኮ በቁርአን ለነቢዩ ብሏቸዋል። ወቁል ረቢ ዚድኒ ዕልማ ወለም የእሙር ነቢየሁ ቢጠለብ ሸይእ ምን ልእዝዲያድ ሚንሁ ኢላ ልዕልም። አላህ ደግሞ ነቢዩን ጨምርልኝ ብለህ ጠይቀኝ አላላቸውም፣ ዕልምን እንጂ አሉ። ስለዚህ ዕልም የተላቀ ነው እያሉ ነው ሼክ አብዱላህ አላህ ይማራቸውና። እንደገና ወቃለ ረሱሉ ሰለላሁ ዐለይሂ ወሰለም አሉ፣ ነቢያችን እኮ ብለዋል፣ ላ የሽበዑ ሙእሚኑ ሚን ኸይርን የስመዑ፣ አንድ ሙእሚን ኸይርን ነገር በመስማቱ ኸይርን ነገር ሲሰማ አይጠግብም። ወፊ ሃዚህ ልአያ፣ ከዚያም ሲቀጥሉ ምን አሉ? በዚች አንቀጽና አሁን በጠቀስኩት አንቀጽና ሐዲስ ላይ ተሕሪዱ ሙአከዱን ዐላ ተሕሲል ዕልም ወነሽሪሂ፣ ዕልምን በመማርና በማስተማር ላይ ትልቅ ትዕዛዝ እንደመጣ ማመላከቻ ነው አሉ። ፈላ የፉትኩም ሀዘ ልኸይር ልዓዚም። ስለዚህ ይሄ ኸይር እንዳያመልጣችሁ ተማሩ፣ አስተምሩ፣ ዒልምን ያዙ፣ ለሰዎችም አስይዙ። اصرفوا إليه هممكم፣ ሙሉ በሙሉ ትኩረታችሁን ለዕልም ስጡ። ወፈቀኩም ላህ፣ አላህ ኸይርን ይግጠማችሁና አሉ። አያችሁ إخوة الإيمان፣ ሼክ ዓብዱላህ መንሃጃቸው ለሰዎች ምን እንደሚመኙ፣ ለሰዎች ምን እንደሚያስቡ አያችሁ አዛኝነታቸው። ዒልምን ተማሩ እያሉ ነው። ስለ ዲናቸው እወቁ። ምክንያቱም አንድ ሰው ስለ ዲኑ ካወቀ ነውና ራሱን መጠበቅ የሚችለው። ካልሆነ ንፋስ ላይ እንደተንጠለጠለች የድሮ ላባ ይሆናል። ንፋስ በዚህ ሲመጣ በዚህ ይሄዳል፣ በዚያም ሲመጣ በዚህ ያሉ። ሱብሓነላህ። አያችሁ ምን አይነት ምክር እንደሚመክሩን። ጠሪቁና ዒልሙ ወዐመል። ለዚያ ነው ለተማሪዎቻቸው ያስተማሩት መንገዳችን መማር ማስተማር ነው ያሉት። ሐቅን መማር ማስተማር። ባጢል ሰው ብር በብር መጥቶ ሊሸነግላቸው ቢሞክር አይሸነግሉም። ሼክ አብዱላህ ለብር ቦታ የሚሰጡ ሰው አይደሉም። የሆነ ጊዜ ብር ይዘው መጡና ምን አሏቸው? እንካ ብርና ባጢል ላይ ያሉ ሰዎች እነዚህ እንደዚህ ናቸው እያልክ ማስጠንቀቁን ተው፣ ዝም ብለህ ራስህን ቀጥል አሏቸው። ሼክ ምንድን ነው ያሉት? أتظنون أنني أبيع ديني بالمال፣ ዲኒን በገንዘብ የሚሸጥ ይመስላችኋልን አሏቸው። አልሸጥም አሉ። በገንዘብ የሚገዙ አይደሉም። ለዚያ ነው ስለ ተማሪዎቻቸው ሲናገሩ إخواننا أحرار النفوس ያሉት፣ ወንድሞቻችን ነፍሳቸው ነፃ ነው፣ يعني ነፃ የሆኑ ናቸው። لا يباعون ولا يشرون፣ አይሸጡም፣ አይገዙም፣ በገንዘብ የሚሸነግሉ አይደሉም ያሉት የዕልም የሐቅ ሰዎች ነን ያሉት። ለዚህም ማመሳከሪያ ሼክ ኒዛር የሚባሉ ከሼክ አብዱላህ ታላላቅ ተማሪዎች መካከል በውሃብያዎች እጅ የተገደሉ ናቸው። እሳቸው ስለ يعني ሼክ አብዱላህ ያስተማሯቸውን አስተምሮት ሲገልጹልን ምን ይላሉ?
وبعد اختتام النبوة برسالة الحبيب المصطفى عليه الصلاة والسلام لم يتوقف المسير ولم ينطفئ النور، ذاك نور الدعوة، فالخير باق في أمته إلى يوم القيامة مهما كثر أولئك الذين هم شذاذ الآفاق، فإن المتطلع إلى حال الأمة اليوم بعين المخلص المشفق يتأكد له أنه لا عز لهذه الأمة إلا بالثبات على ما جاءنا به نبينا محمد صلى الله عليه وسلم.
الله أكبر። وبعد اختتام النبوة አሉ። ተመልከቱ እስኪ ንግግራቸው። ነቢያችን ነቢይነታቸውን ከጨረሱ በኋላ برسالة الحبيب المصطفى ነቢያችን صلى الله عليه وسلم ተልከው ነቢይነት ካበቃ በኋላ لم يتوقف المسير፣ ነቢያችን የመጨረሻ ነቢይ ናቸው። ነገር ግን እሳቸው ነቢይነት በእሳቸው ከተደመደመ ካለቀ በኋላ መንገዱ አልቆመም አሉ። ولم ينطفئ النور፣ ብርሃኑም አልጠፋም። ذاك نور الدعوة፣ የዳዕዋው የጥሪው የእስልምናው ኑር ብርሃን አልጠፋም አሉ። فالخير باق في أمته إلى يوم القيامة፣ እስከ ቅያማ ቀን ድረስ በነቢያችን ኡመት ውስጥ ኸይር ነገር ዘውትሮ ይቀጥላል አሉ። مهما كثر أولئك الشذاذ፣ እነዚያ ፈንጋጮችና ጠማማዎች ወሃቢያዎች ኢኽዋንያዎችና መሰሎቻቸው ቢበዙም እንኳን ኑሩ አይጠፋም አሉ። ሱብሓነላህ። አያችሁ ንግግራቸውን እንቀጥለዋለን እያሉ ነው። የሐቅ ሰዎች መሆናቸው ይሄ ይመሰክርልናል። ከዚያም ሲቀጥሉ ምን አሉ? فإن المتطلع إلى حال الأمة اليوم፣ በአሁኑ ሰዓት እኮ የኡማዎችን ጉዳይ አንድ ሰው ቢመለከት بعين المخلص المشفق፣ አዝኖና የእውነት ለኡመቱ በርህራሄ ልቡ ቢመለከት፣ يعني ገንዘብን ፈልጉ ሳይሆን የእውነት ለኡማው ብሎ የኡመቶችን ነገር በአሁኑ ሰዓት አንድ ሰው ቢመለከት يتأكد له أنه لا عز لهذه الأمة إلا بالثبات على ما جاءنا به نبينا محمد صلى الله عليه وسلم። ብዙ ችግሮች ስለተደራረቡ ዒዝ ላይ የሚሆነው ልቅና ላይ ነው የሚባለው በነቢያችን ዓቂዳ ላይ በመጽናቱ ነው እንጂ ገንዘብ ስላለው ታዋቂ ስለሆነ አይደለም። አያችሁ በነቢያችን ዓቂዳ ላይ እንድንጸና ምን ያህል እንደሚገፋፉ። ታዲያ እነዚህ ሰዎች ናቸው መጥፎን ነገር ይዘው መጥተዋል የሚባሉ። ግን ታውቃላችሁ ለምን መጥፎን ነገር ይዘው መጥተዋል የሚባሉ? ያኒ ሐቅ ላይ ስለጸኑና ባጢል ላመጡ ሰዎች፣ መጥፎን ነገር ለሚያስፋፉ ሰዎች ቦታ ስላልሰጧቸው ነው። መፈናፈኛ ስላልሰጧቸው ነው። ሱብሓነላህ። እንደገና ሼኽ ኒዛር በሌላው ንግግራቸው ምን ይላሉ?
ما أحوجنا إلى الأمانة الشرعية ليحاسب كل منا نفسه فيما أسر وفيما أعلن. بالأمانة الشرعية تعرف من نفسك فيما تخفي وتبطن هل أنت محق أم أنت منحرف. بالأمانة الشرعية تعرف كيف تقوم نفسك إذا انحرفت. بالأمانة الشرعية تعرف كيف تلقن وكيف تتلقى علم الدين. بالأمانة الشرعية تعرف كيف تخطب وكيف تكون من المستمعين. بالأمانة الشرعية تعرف كيف تكون قارئا للقرآن مخلصا موافقا لما أنزل من الآيات البينات غير محرف. بالأمانة الشرعية تعرف كيف تكون أستاذ صف منصفا. تعرف كيف تكون مدير مدرسة عاملا صادقا. بالأمانة الشرعية تعرف كيف تكون نائبا عن هموم الناس، تمثل همومهم وتعمل على إزاحة ما تستطيع من ظلم وأذى. بالأمانة الشرعية تعرف كيف تقدر وتفرق بين الضرر العام الذي قد يلحق بالأمة والمجتمع وبين الضرر الفردي الذي قد تصاب به جيبك أو قميصك أو جزء من سمعتك تضحية لهذه الأمة ولهذا المجتمع الذي لطالما هو بحاجة إلى الرجال الرجال.
ما أحوجنا አሉ إلى الأمانة الشرعية። የሸሪዓን አማና ጠብቀናል ወይ? ተመልከቱ፣ ስለ ሸሪዓ አማና ማጭበርበር አይፈልጉም። ሐቅን ይዘው መቀጠል፣ ሰዎችን ለሰዎች ሐቅን ማስጨበጥ ነው የሚፈልጉ። እውነት የሸሪዓን አማና ጠብቀናል አሉ። ليحاسب كل منا نفسه፣ ሁሉም ሰው ራሱን ይመርምር። فيما أسر وفيما أعلن፣ በምን ምንን ነገር እንደሚደብቅ ምንንስ ግልጽ እንደሚያደርግ ሁሉም ይመልከት። አንድ ሰው ሼኽ ነኝ እያለ በውስጥ ወንጀልን እየደበቀ ወይም ደግሞ ሼኽ ነኝ እያለ በውስጥ በኩል ሰዎችን እያጭበረበረ ሰዎችን ወዳልሆነ መንገድ እየመራ ነው ወይንስ እውነት የሸሪዓን አማና ጠብቋል? ይህን ይመልከታሉ። ቢልአማነት ሸርዕያ፣ ምክንያቱም አንድ ሰው የሸሪዓን አማና ከጠበቀ፣ የሸሪዓን አማና ካወቀ፣ تعرف من نفسك فيما تخفي وتبطن አሉ። ምንን ነገር ደብቀህ እንደምትሰራ ምንን ነገርስ ግልጽ እንደምታደርግ ታውቃለህ። የሸሪዓን አማና ካወቅ። هل أنت محق أم أنت منحرف? የሸሪዓን አማና የምታውቅ ከሆነ እውነተኛ አንተ ሸኽነት የሚገባህ ነህ ወይንስ ያፈነገጥክ ነህ? ገና ደረጃ አልደረሰህም ወይንስ ደርሰሃል የሚለውን ታውቃለህ። የሸሪዓን አማና ካወቅ፣ አማናን ስለምታውቅም የሸሪዓን አማና ለመጠበቅ ብለህ ሰዎች ዘንድ ለመታየት ለመታወቅ ሳይሆን የምትፈልግ በደረጃህ ሰዎች እንዲያውቁ ነው የምታደርግ። ቢልአማነት ሸርዕያ፣ አሁንም የሸሪዓን አማና የምታውቅ ከሆነ تعرف كيف تقوم نفسك إذا انحرفت፣ ነፍስህ ካፈነገጠች እንዴት ቀጥ እንደምታደርጋት ታውቃለህ። ምክንያቱም የሸሪዓን አማና ተምረሃልና ታውቃለህና። አሁንም ምን አሉ? بالأمانة الشرعية تعرف كيف تلقن وكيف تتلقى علم الدين። የሸሪዓን አማና የምታውቅ ከሆነ ለሰዎች ዲን እንዴት እንደምታስተምርና አንተም እንዴት እንደምትማር ታውቃለህ። የሸሪዓን አማና ካላወቅክ ግን ሰዎች እንዲወዱ ብቻ ብለህ ነው እንጂ ሰዎች ሐቅን ያዙ ብለህ አታስተምርም። ሰዎች እንዲወዱና እንዲያልቁ እንዲያከብሩ ሰዎችን ያኒ ያልሆነን ዕልም ትሰጣለህ እንጂ በትክክለኛ አታስተምርም የሸሪዓን አማና የማታውቅ ከሆነ። ስለዚህ እወቅ እያሉ ነው። بالأمانة الشرعية تعرف كيف تخطب وكيف تكون من المستمعين። የሸሪዓን አማና ካወቅ ለሰዎች እንዴት ኹጥባ መቆጠብ እንዳለብህ፣ እንዴት ማስተማር እንዳለብህና አንተስ እንዴት መስማት እንዳለብህ ታውቃለህ። የሸሪዓን አማና ጠብቅ እያሉ ነው። በዚህ መልኩ የሸሪዓን አማና እንድንጠብቅ ደጋግመው ይነግሩናል፣ ደጋግመው ይነግሩናል። ምክንያቱም ሸሪዓ እንደ ገንዘብ አይደለም። አንድ ሰው በገንዘብ ካጭበረበረ ቀላል ነው፣ ያጭበረበረው ገንዘብ ነው እንደ ሸሪዓ ሲታይ። በሸሪዓ ካጭበረበረ ግን ራሱንም ገደል ይከታል፣ ያጭበረበራቸው ሰዎችንም ይዞ አብሮ ይከታል። ሸሪዓንም ያበላሽ ይሆናል፣ ሰዎችን ያጋጭ ይሆናል። ለዚያም የሸሪዓን አማና እንጠብቅ፣ በሸሪዓ ላይ አናጭበርብር እያሉ ነው። አያችሁ ምን ያህል ለሐቅ የቆሙ ሰው እንደሆኑ። ታዲያ እነዚህ ናቸው አዲስ እምነትን ያመጡ የሚባሉ። ሱብሓነላህ። ከዚያ ምን አሉ? ይሄ ዲን يحتاج إلى تضحية لهذه الأمة። አንድ ሰው ለዚች ኡማ ተድሕያ ሲል ራሱን يعني ፊዳ ማድረግ መሰዋት አለበት። ለኡማው ሲል ለእስልምና ሲል ራሱን መስጠት አለበት አሉ። ولهذا المجتمع الذي طالما هو بحاجة إلى الرجال الرجال። አሁን ያለንበት ጊዜ እንደሚታወቀው እስልምናችን ወንዶችን ይፈልጋል፣ ጀግኖችን ይፈልጋል። ጀግኖችን ስለሚፈልግ ራስህን ለዲን ሰዋ፣ ራስህን ለዲንህ ስጥ፣ አማናን ጠብቅ። የፈለገ ነገር በላ ይውረድብህ፣ የዲን አማና ጠብቀህ ዲንህን አስፋፋ እያሉ ይመክራሉ። الله أكبر። አያችሁ፣ ይህን የተማሩት ከማን ነው? ከሼኻቸው ሼኽ ዓብዱላህ رحمه الله ነው። ይህ ነው መንሃጃቸው፣ ይህ ነው መንገዳቸው። ሌላው ደግሞ ሲቀጥል ከታላቅ ተማሪ ከሚባሉት አሁንም ሼኽ ሑሳም የሚባሉት ሼኽ ዓብዱላህ ያስተማሯቸውን ሲገልጹ ምን አሉ?
إخواني، إن الإسلام هو دين اعتدال ووسطية، وهذا هو نهجنا في جمعية المشاريع الخيرية الإسلامية، ومسارنا هو بناء المؤسسات وتوجيه الناس التوجيه السليم.
ተመልከታችሁ إخوة الإيمان፣ إخواني አሉ፣ ወንድሞቼ ሆይ፣ إن الإسلام هو دين اعتدال ووسطية። እስልምና ብሎ ማለት ፍትሃዊ እምነት፣ ትክክለኛ እምነት ነው። እስልምና ብሎ ማለት ሽብርን የሚያስተምር እምነት አይደለም አሉ። وهذا هو نهجنا፣ መንገዳችንም ይህ ነው። في جمعية المشاريع፣ ሼኽ ዓብዱላህ በሰበሰቡን ጀማዓ ላይ መንገዳችን ይህ ነው ይላሉ። አንዳንድ ሰዎች ምንድነው የሚሉ? إخوة الإيمان፣ እነዚህ አሕባሾች ተክፊርያ ናቸው፣ ሰውን ሁሉ ማስከፈር ነው አሉ። ሼኽ ሁሳም ግን ሰማናቸው። إخوة الإيمان፣ ምንድን ነው ያሉ? هو ديننا دين اعتدال ووسطية፣ ፍትህን ማስፋፋት ነው እንጂ ሽብርን ማስተማር አይደለም አሉ። ومسارنا هو بناء المؤسسات፣ ሰው እንዲማር መድረሳዎች መገንባትና وتوجيه الناس التوجيه السليم፣ ለሰዎች ጥሩ ምክር መስጠት፣ ጥሩ ምክር መለገስ፣ ጥሩን ዒልም ማስተማር ነው መንገዳችን አሉ። አያችሁ፣ ጥሩን ዒልም ማስተማር። ተክፊርያነታቸው የት ላይ ነው? ሱብሓነላህ إخوة الإيمان፣ በጣም ይገርማል። አሁንም እዚህ ላይ ያን የምናገረው ነገር አለ። እሱ ምንድን ነው? ብዙ ሰዎች አሕባሽ እያሉ ሼክ አብዱላህና ተማሪዎቻቸውን እንዳልሆኑ የሚያደርጓቸው ለምን እንደሆነ ታውቃላችሁ? መጥፎን ነገር ለመስራት ሲፈልጉ ቦታ አልሰጣቸው ብለው ነው፣ አላሰራቸው ብለው ነው። መጥፎን ነገር በእስልምና ማስፋፋት ሲፈልጉ ይዘው አንቀው ይዘዋቸው ነው። ለዚያ ነው ሼክ ኒዛር من يريد أن يتحول المسلمون إلى الوثنيين ያሉት። የሼክ አብዱላህ ተማሪ ናቸው። ሙስሊሞች ጣዖት አምላኪ እንዲሆኑ ለሚፈልግ ሰው ዝም አንልም። ሙስሊሞች የአይሁዳን ተከታይ እንዲሆኑ ለሚፈልግ ሰው ዝም አንልም። ሙስሊሞች ወደ መጥፎ ነገር ሲሄዱ እንዲሄዱ ለሚፈልግ ሰው ዝም አንልም። ولو على جثثنا والله العظيم ነው ያሉት። ነፍሳችን ለዲናችን ሰውተን ቢሆንም ዝም አንልም እስከ መጨረሻው ያሉት ለዚህ ነው። ሱብሓነላህ አያችሁ። ለዚያም ነው ያኒ ዋሃብያዎች የገደሏቸው ሼክ ኒዛር። ሼክ ኒዛር ሼክ አብዱላህ ተማሪ ተገለው ነው የሞቱ። ምክንያቱም ዝም አይሉም ነበር። ሐቅን በማስፋፋት ጀግና ነበሩ። ባጢል መጥፎን ነገር አይተው ዝም አይሉም፣ ያስጠነቅቁ ነበር። ነገር ግን እሳቸው ቢገደሉም እንኳን ተማሪዎቻቸውና መሰሎቻቸው ወደ ኋላ የሚሉት ነገር የለም። አሁንም የሼክ አብዱላህ ተማሪዎች ሞትን ፈርተው ወደ ኋላ የሚሉት ነገር የለም። ሐቅን ለማስፋፋት ሁሌ ወደፊት እንዳሉ ናቸው። ለዚህም ሼክ ጀሚል የሚባሉ የነቢያችን ዘር ያለባቸው ታላቅ የሼክ አብዱላህ ተማሪ ምን ይላሉ?
شرف عالي كبير أن يقتل واحد منا
አያችሁ إخوة الإيمان سبحان الله شرف عظيم አሉ። በጣም ልቅና ነው። شرف عالي كبير በጣም ትልቅ ዕድል ነው አሉ። أن يقتل واحد منا في سبيل الله አንድ ሰው ለዲኑ ተገሎ ለዲኑ ራሱን ሰውቶ መሞቱ በጣም ትልቅ ዕድል ነው አሉ። علينا أن نأمر بالمعروف وننهى عن المنكر። الله أكبر። ለዚያም ሲባል በጥሩ ነገር እናዛለን፣ መጥፎን ነገር አይተን ዝም አንልም። ወሃቢያዎች መጥፎ ዓቂዳቸውን መርዛቸውን ሲረጩ ዝም አንልም። ኢኽዋንያዎች መጥፎ ዓቂዳቸውን ሲረጩ ዝም አንልም። ሙተሰዊፋዎች መጥፎ ዓቂዳቸውን ሲረጩ ዝም አንልም። ሌሎችም መሰሎቻቸው ሺዓዎችም ሆኑ ሙዕተዚላዎች፣ ኸዋሪጃዎችም ሆኑ ተሕሪርያዎች ዝም አንልም። አያችሁ ልቅና ነው። እንዲሁም ተገለን መሞታችን ሸሂድነት። نعلم ما فرضه الله علينا እስልምናችንም እንዳስተማረን አሉ አላህ ግዴታ ያደረገብንን ነገር ማስተማር አለብን። علينا أن نستيقظ አሉ መንቃት አለብን። علينا أن نستيقظ ሁሌ እንቅልፋሞች መሆን የለብንም፣ መንቃት አለብን። ኢማሙ ዓሊ እኮ ያሉት الناس نيام ሰዎች ተኝተዋል፣ فإذا ماتوا انتبهوا የሚነቁት ሲሞቱ ነው አሉ። እና ተምረን አስተምረን ሰርተን ልንቀጥል ይገባል ያሉ ሼኽ ጀሚል የሼኽ ዓብዱላህ ተማሪ። ይህ ነው የሼኽ ዓብዱላህ ረሒመሁላህ ተማሪዎች መንሃጅ መንገዳቸው ይህ ነው፣ ሐቂቃው ይህ ነው። ስለዚህ إخوة الإيمان والإسلام ይህ ወሬ ስለተወራ ብቻ አሕባሽ ስለተባለ ብቻ ይዘን የምንቀጥል ከሆነ አሁንም ደግሞ አለሁ የምንጎዳው እኛው ራሳችንን። ነገራቶችን እናረጋግጥ። አሕባሽ ተብሎ የመጣ አዲስ ሃይማኖት የለም። ሪባ ወለድ ይፈቀዳል፣ ቁማር ይፈቀዳል ያለ አዲስ ሃይማኖት የለም። ሴት ልጅ በሱሪ ትሂድ፣ ሁለት ሶላት ነው ያለ የሚል አሕባሽ የሚባል እምነት የለም። አለቀ። إخوة الإيمان والإسلام። አንዳንድ ሰዎች ከዕልም ማነስ የተነሳ ትክክለኛ ሸሪዓዊ ጉዳዮች ሲጠቀሱ ያኒ አዲስ ነገር ሊመስላቸው ይችላል። ዞሮ ዞሮ ግን አዲስ ነገር ቢመስላቸውም እንደመሰላቸው አይደሉም። ለዚህም ሼኽ ዓብዱላህ ረሒመሁላህ ባጭሩ ምን ይላሉ?
نحن ما أتينا بدين جديد، نحن والحمد لله على الخط الذي كان عليه الصحابة ومن تبعهم إلى يومنا هذا من علماء الإسلام.
الله أكبر። ግልጽ ነው። إخوة الإيمان نحن ما أتينا بدين جديد አሉ። እኛ አዲስ ሃይማኖትን ይዘን አልመጣንም። ሼኽ ዓብዱላህ ናቸው። نحن والحمد لله على الخط الذي كان عليه الصحابة እኛ ለአላህ ምስጋና ይገባውና ሰሓባዎች በነበሩበት መንገድ ላይ ነን። ومن تبعهم እነሱን በተከተላቸው ሰዎች መንገድ ላይ ነን እንጂ አዲስ ሃይማኖትን ይዘን አልመጣንም፣ አዲስ ዲንን አላመጣንም ብለው ይደመድማሉ። አለቀ። إخوة الإيمان والإسلام። ስለዚህ ከአሁን በኋላ አንድ ሰው መጥቶ አሕባሽ የሚባል እምነት መጥቷል፣ ሁለት ሶላት አለ የሚሉ፣ ሴት ልጅ በሱሪ ትሂድ የሚሉ፣ ወለድ ይፈቀዳል፣ ቁማር ይፈቀዳል የመሳሰሉት ብለዋል የሚሉ አሉ ከተባላችሁ አደራ ዝም ብላችሁ እንዳትወስዱ። አላህ በቁርአን እንዳለው ፈተበየኑ ነው፣ አረጋግጡ ነው። ማረጋገጥ አለብን። ምክንያቱም እኛ ያለንበት ጊዜ ማለት ቀላል ጊዜ አይደለም። إخوة الإيمان በጣም ከባድ ጊዜ ነው። እኛ ያለንበት ጊዜ ወሃቢያዎች ያሉበት ጊዜ ነው። ወሃቢያ ደግሞ እንደምናውቀው ውሸት እንደቀላል ነው። ውሸት እነሱ ዘንድ ምንም አይደለም። ላ ዋሹ አለቀ። ሐታ እፍረት የሚባል እንኳን የለም። እነሱ ያሉበት ጊዜ ነው። ኢኽዋንያዎች በጊዜው ብቅ ብቅ ያለ ኢኽዋንያ ተብዬው አዲስ መጣ ያለ የወሃቢያዎች ወዳጆች ማለት ነው። ያኒ እነሱ ያሉበት ጊዜ ነው። ተሕሪርያዎች ያሉበት፣ ሺዓዎች ያሉበት፣ ኸዋሪጆችና መሰሎቻቸው ሌሎችም ቡድኖች ያሉበት ጊዜ ነው። ጊዜያችን ቀላል አይደለም። ስለዚህ ጠንቀቅ ብለን ልንኖር ይገባል። إخوة الإيمان والإسلام። አላየሃል ግን ወሃቢያዎችና መሰሎቻቸው ስለሚነዙት ወሬና ስለሚያወሩት ወሬ ያኒ ባጭሩ እነሱን አፋቸውን የሚያዘጋ ወንድሜ ሼኽ ኡስታዝ ሙሒዲን ምን ይላሉ?
አዬ ወሃብያ፣ አዬ መንፈላሰስ፣ እሳት ይዘህ መጣህ ውሃ ለመለኮስ፣ ለጥርስ አይመችም ጥቁር ድንጋይ መንከስ፣ የሳዳቶች ማዕበል ወንዙ ሞልቶ ሲፈስ አንተን አያስገባም ዋነተኛው ይድረስ።
እኩል እኮ አይሆንም አህያና ፈረስ። በጥፊ በእርግጫ ዋርካውን መገልሰስ፣ የመናም ሩጫ ተኝቶ መገስገስ፣ እውነትን ደብቆ ውሸትን መለገስ፣ አባይን በሲኒ ቀርቶ ለመጨረስ ትሞክራለህ ወይ ጣናን ለማደፍረስ? ታው አትችለውም ባጭሩ ተመለስ፣ ልፋትህ ከንቱ ነው እስከ ወዲያው ድረስ። አዬ ወሃብያ ተወኝ ወሃብያ እንኑር በሰላም፣ እኔ በበኩሌ ይህንን አልሰማም። አንተ ባልከው ነገር ማንም አይስማማም። እነሱ አያውቁም ወይ ሐላልና ሐራም? አላህ ጀሊል ሰጥቷቸዋል በመቃም ላይ መቃም። መቼም የሻበት ሰው ትልቅ ሰው አይፈራም። ውርጭ የመታው ተክል አብቦ አያፈራም። لا خوف عليهم አዋጅ ወጥቶላቸው፣ لهم ما يشاءون ብሎ አበስሯቸው፣ عباد مكرمون ብሎ ደግሞላቸው፣ ሙናፊቅ ቢሳደብ ምንም አይጎዳቸው። አንተ ትንኝ ነህ እነሱ ዛፍ ናቸው። ዛታቸው ቢሰተር አለ ከራማቸው፣ ሁልጊዜ ይኖራል ተመዞ ሰይፋቸው። የጀነት ዓላማ አለ በቀያቸው፣ እንደ ሚስከል አንበር ይሸታል ቀብራቸው። አይን ባይኖርህ ነው የምትንቃቸው። ዳሩ ምን አይን አለህ የአዘልውር፣ እሾህ እንዳይወጋህ ስትደናበር፣ በትከሻ ይዘህ የገፍላ ቀንበር፣ ማነቆው አይወልቅም ተሸክመህ ዙር። ሳዳቶች መሳደብ ይቅርብህ ይቅር። ጀሊል የሾማቸው በዓለመ ዘራ፣ ይገርማል ይደንቃል የሚሰሩት ስራ። እነ ፈቂ ሐሺም እነ አሕመድ አልኩብራ፣ እነ ፈቂ ዙበይር ያሉት በመንደራ፣ እነ ሸኽ ታጁዲን እነ ሰይድ ቡሽራ፣ እነ ፈቂ ጃዕፈር አልቡኮ ጋቲራ፣ እነ ሙጃሂዱ የፈይዱ ጎተራ፣ እነ አሊ ጎንደር እነ አስቃሪ ሱራ፣ ጌታው ሸረፈዲን እነ ሸኽ አይፈራ፣ እነ ሐጂ ከቢር ሐጂ ሙፍቲ ራያ፣ እነ ሸኽ ዘውዮች ቀብራቸው ያበራ፣ እነ ሸኽ አብደርያ ሙጀዲዱዲን ዓሊሙ ዛሂዱ በዓለም የተጠራ።
ግልጽ ነው። إخوة الإيمان والإسلام፣ يعني ግጥሙ ላይ የሚቸግር ነገር የለም። በግልጽ አስቀምጦታል። የተባለው ነገር ያለውን ነገር ተቀምጧል። ዙሮ ዙሮ እነሱ እስልምናን ለመበታተን መጥተው ብዙን ነገር ቢያደርጉ እስልምናችን ግን አይበተንም። እስልምናችን የሳዳቶች፣ የታላላቅ ሰዎች፣ የዑለማዎች፣ የረሱሉላህ ዲን እስከ መቼውም አይቋረጥም፣ ይቀጥላል። إلى الأمام طريقنا علم وعمل። አሁንም አሳጥሬ ሼኽ ዓብዱላህ ረሒመሁላህ ብዙ ሰዎች ጠማማ ናቸው፣ ሼኹል ፊትና ቢሏቸውም እንኳን እኔ ግን ያለምንም መሳቀቅና ማፈር ራሴን ቀና አድርጌ አሸይኹ ዓብዱላህ ሸይኹል ኢስላም እላለሁ። ሼኽ ዓብዱላህ የእስልምና ሼኽ ናቸው። ሼኽ ዓብዱላህ የታላላቅ ሰዎች የወልያቶች ወዳጆች ናቸው። የአቡበክር፣ የዑመር፣ የዑስማን፣ የዓሊ፣ የሻፊዒ፣ የማሊክ፣ የአሕመድ፣ የአባ ሐኒፋ የመሳሰሉት የነዚህ ወዳጆች የነዚህ ተከታይ ናቸው። አላሁ ተባረከ ወተዓላ በሰማነው ተጠቃሚዎች ያድርገን። اللهم انصر الإسلام والمسلمين، اللهم انصر الإسلام والمسلمين، اللهم انصر الإسلام والمسلمين. وآخر دعوانا أن الحمد لله رب العالمين. والسلام عليكم ورحمة الله تعالى وبركاته.